እና የኔ ውዶች የረሳሁት ነገር ቢኖር ለቤተሰቦቻችሁ ሱፍ ልታመጡ ትችላላችሁ። ያው ማሰፊያው ከ2000 እስከ 3000 ነው። እሱን ከቻላችሁ ማለት ነው። ጃኬት ለእነሱ ይሆናል ብላችሁ የምታስቡትን ነገር ልታመጡ ትችላላችሁ። ለራሳችሁም ጃኬት ለራሳችሁም ቢሆን ጭራሽ ልብስ አትግዙ፣ የሚጠቅማችሁን ነገር አታምጡ አላልኩም። ገንዘባችሁን ባልሆነ ነገር አታክስሩ። የተሻለ ነገር ከሀገሩ ጋር የሚሄድ ነገር የሚለበስ ነገር ያዙ። ኮተት አትሰብስቡ፣ ገንዘባችሁን አታጥፉ ነው። ለቤተሰቦቻችሁም ይጠቅማችኋል ብዬ ያልኩትን ነግራችኋለሁ። እንግዲህ እናንተ ታውቃላችሁ።
ዛሬም በአዲስ ቪዲዮ ተገናኝተናል። ያው የ data ችግር ነው እንግዲህ እያዘገየ የሚያመጣን። እስኪ ኢንሻአላህ በተቻለ አቅም አዳዲስ ቪዲዮዎችን ለመልቀቅ እሞክራለሁኝ። ግን ያው data በጣም አስቸጋሪ ነው፣ ቶሎ አይገኝም። እንደምንም ተፍጨርጭረን ነው የምንመጣው። እንግዲህ እኛ ጋር data የለም፣ ተዘግቷል። እስኪ ኢንሻአላህ አላህ ሀገራችንንም ሰላም እንዲያደርግልን ዱዓ አድርጉ፣ ሁሉም ነገር እንዲስተካከል ማለት ነው። ሀገራችን ሰላም ሲሆን ለሁሉም ነገር በቃ ጥሩ ነው። ብቻ በስደት ያለውም ሀገሩ እንዲገባ፣ ሀገር ያለውም በሰላም ወጥቶ እንዲገባ የሀገር ሰላም ያስፈልገናል እና ሀገራችንን አላህ ሰላም ያደርግልን። ዱዓ አድርጉ፣ በዱዓ አትርሱን ኢንሻአላህ። እስኪ ዛሬ ደግሞ ለጥያቄዎቻችሁ መልስ በ comment አንዳንድ ጥያቄዎችን ጠይቃችሁኛል። ሀገራችን ብንገባ ምን ስራ ያዋጣል? ምን አይነት ስራ መስራት አለብን? ለቤተሰቦቻችን ምን ይዘን መግባት አለብን? ሀገራችን ምንድን ነው ይዘን መግባት ያለብን? ሀገራችን መግባት እየፈለግን ደግሞ ቤተሰቦቻችን ይገፉናል፣ አትምጡ፣ ሳኡዲ ሆናችሁ ወይም ዱባይ የተለያየ ሀገር ሆናችሁ እንዴት ኢትዮጵያን ትመኛላችሁ? እዛው ስሩ፣ እዛው ግፉ ይሉናል እና ምን ይሻላል ብላችሁ የጠየቃችሁኝም አላችሁ። ከዛ በመቀጠል ደግሞ ለቤተሰቦቻችን ምን ይዘን መምጣት አለብን? ምን አይነት ስጦታዎችን ብንሰጥ ይደሰታሉ? ከኔ ከተሞክሮ ወይም ከአካባቢው ብቻ እኔ ካለሁበት ሀገር አለባበስ አንጻር ምናምን ነው አስተያየት የምሰጣችሁ። ሌላ ሀገር ላይ ሌላ ቦታ ላይ ያለውን ነገር አላውቅም እና ያልሆነ ነገር ይዛችሁ መታችሁ እናንተም ገንዘባችሁን ከስራችሁ እነሱም ሳይደሰቱበት የሚቀሩበትን ነገር እንዳታመጡ፣ እንዳትበሳጩ። እኔ ካየሁትም እና ከተሞክሮም አንጻር ነው አንዳንድ ነገሮችን ማካፈላችሁ። ኢንሻአላህ ከጠቀማችሁ ትወስዱታላችሁ፣ ካልጠቀማችሁ ደግሞ ታልፉታላችሁ ማለት ነው። እኔ ከእናንተ ተሽዬ ሳይሆን ግን በቃ አንዳንድ ጊዜ በራሳችን ያለፈብንን ነገር በሌላ ሰው እንዳይደገም እንፈልጋለን እና መናገሩ ክፋት የለውም። አውቀናል ማለትም አይደለም። ብቻ ኢንሻአላህ እስኪ በእኔ እይታ ጥሩ ናቸው ያዋጣሉ የምላቸውን ነገሮች አንዳንድ ፍንጭ እሰጣችኋለሁ። እናንተ ደግሞ የራሳችሁ ውሳኔ ትወሰናላችሁ ማለት ነው። ከምን እንጀምር? ሀገራችን ላይ መግባት እየፈለግን ቤተሰብ ይገፋናል፣ አትምጡ፣ እዛው መስራት አለባችሁ፣ ጠንክሩ፣ በርቱ ይሉናል። እዛ የሚሰራ ስራ የለም ይሉናል የሚል ነው። እንግዲህ ያው ገንዘባችሁን አልባሌ ቦታ አታዋውሉ፣ ልብስ አትሰብስቡ፣ የተለያዩ ነገሮች የማይጠቅሟችሁ ነገሮች አታድርጉ፣ ገንዘባችሁን ያዙ የምንለው ለዚህ ነው። ገንዘባችሁን ከያዛችሁ ሀገራችሁ ላይ ገብታችሁ የፈለጋችሁትን ስራ እንድትሰሩ እንደ ልባችሁ እንድትንቀሳቀሱ ትሆናላችሁ ማለት ነው። አሁንም ለዚህ መልሱ ቤተሰብ ገፋችሁ አልገፋችሁ የእናንተን ህይወት የምትወስኑት እናንተ ናችሁ። ስለዚህ ሀገራችን ላይ ምን አይነት ስራ ያዋጣል ምናምን ለሚለው ይሄ ያዋጣል ይሄ ያዋጣል አላላችሁም። ግን ለያዘ ሰው ሀገራችን ላይ ካልያዛችሁ ባዶ ናችሁ፣ እብድ ነው የምትሆኑት። ከስደት ብዙ ለምደን የተሻለ ሀገር መኖር ለምደን ሀገራችን ላይ ስንገባ ምንም ነገር ሳንይዝ ጊዜያችንን ባልባሌ ነገር ስናሳልፍ፣ ወንድም ከሆንክ ሴትን ከሴት ስትቀያይር፣ አንዷን ስታስለቅስ አንዷን ስታስቅ ምናምን ኖረህ ገንዘብህን ሳትይዝ ገጠርም ይሁን ወጥተህ ጥንክር ብለህ ሳትሰራ ምናምን ሴት እንዳተራመስክ ወይም ደግሞ የሴትን መስሩፍ እየተቀበሉ የሚኖሩ ወንዶች አሉ አይደል? እንዳትቀየሙኝ ወንድሞች፣ እውነታ ስለሆነ ማለት ነው። ቁጭ ብለህ በሴት እጅ ኖረህ ያ ነገር ሳይሳካልህ ተይዘህ ሀገርህ ብትገባ ያለህ አማራጭ ወይ ባህር ነው ወይ ደግሞ ያው ማበድ መጨለል ነው። ሌላ ምንም እንትን የለውም። እና ባላችሁ አቅም ይህን ችግር ለመፍታት ያው ወንዶችም እንዲህ አይነት ጥያቄ ስላቀረባችሁልኝ ነው። ሀገራችሁ ላይ ገብታችሁ በነፃነት ለመንቀሳቀስ ስራችሁን ለመስራት በራሳችሁ ለመቆም ማድረግ ያለባችሁ ነገር ምንድን ነው? ጊዜያችሁን መጠቀም ነው፣ መስራት ነው። ከሰራችሁ በኋላ ደግሞ መስራት ብቻ ሳይሆን ገንዘባችሁን እንዴት መያዝ እንዳለባችሁ ምን ላይ ማዋል እንዳለባችሁ ማወቅ ነው። እና እዛ ያላስቀመጣችሁትን ነገር እዚህ መታችሁ አታገኙም። ወይ ወደ ግብርና ነው የምትመለሱት ወይም ደግሞ የማንም መጠቋቋሚያ ነው የምትሆኑት ማለት ነው። ከዛ መታችሁ እና ሴቶችን ብትሆኑ ወይ ለወንድ ስታበይ ፍቅር አታለለኝ ምናለኝ ምናምን ብለሽ ወይ ደግሞ በሌሎች በቤተሰብ ሊሆን ይችላል በፍቅረኛ በባል በምናምን ገንዘብሽን ጨርሰሽ መተሽ እዚህ ጋር በአግባቡ የምትልኪውን ብር በአግባቡ መዋል አለበት ቦታ ላይ የሚያውልልሽ ሰው ከሌለ ያው አንቺ የሚገጥምሽ ይሄ ነው ዕጣ ፈንታሽ ማለት ነው። መላክ ብቻ ሳይሆን በእጃችሁ ወርቅ ያዙ፣ የተለያዩ ነገሮችን በቃ ቋሚ ነገር እናንተ የምትተማመኑበትን ነገር አድርጉ የምንለው ለዛ ነው። ጨለማ ህይወት ውስጥ እንዳትገቡ ነው። ከዛ መጥታችሁ ማለት ነው። ብር ካላችሁ ግን ምንም ነገር መስራት ትችላላችሁ። ገንዘባችሁን ከያዛችሁ የትኛውንም ስራ ሀገራችሁ ላይ ሰርታችሁ ማለት ትችላላችሁ። በእርግጥ የውጭውንና የሀገራችንን ገቢ ካመዛዘናችሁ መስራት አትችሉም። ግን ያንን የውሸቱን የሰው ሀገር ኑሮ ትታችሁ በሀገራችሁ ላይ በሰላም በነፃነት መኖር ከፈለጋችሁ እውነተኛውን ህይወት ማለት ነው። ለምን እዛ ሀገር ስንኖር ምንም አይነት ገንዘብ ብናገኝ ምንም አይነት ደስታ ብናገኝ አናጣጥመውም። ሀገራችን ስንገባ እንዲህ አድርገን ሀገራችን ስንገባ እንዲህ ሆነን እያልን ለነገ ነው የምንኖረው ማለት ነው። ዛሬ ረስተን እና ያንን የተመኛችሁትን ኑሮ ለመኖር ሀገራችሁ ላይ ጠንክራችሁ መስራት ይኖርባችኋል። የምትሰሩት ደግሞ ገንዘብ ሲኖራችሁ ነው። ስለዚህ የመጀመሪያውና ዋነኛው ነገር ገንዘባችሁን ያዙ ነው። ገንዘብ ካላችሁ የትኛውንም ስራ መስራት ትችላላችሁ። ንግድ ሊሆን ይችላል። የንግድ ተሰጥኦ ያለው ሰው ንግድ ይነግዳል። የሱቅ ከፍቶ መስራት ያለበት ሰው ወይም ደግሞ የሱቅ ተሰጥኦ ያለው ሰው ደግሞ ተቀላጥፎ ሱቁን ይሰራል ማለት ነው። ያ ግን ገንዘብ ሲኖረው ነው። እንደ ልቡ ሀገራችን ላይ አሁን በትንሽ ነገር ብዙ እንደ ልባችሁ ተንቀሳቅሳችሁ መስራት ትንሽ አስቸጋሪ ነው። እንደ ልባችሁ ለመስራት እንደፈለጋችሁ ለመሆን ገንዘባችሁ መያዝ አለባችሁ። ገንዘብ ከያዛችሁ ከሰው ሀገር ላይ የለመዳችሁ የቀሰማችሁትን ልምድ ተጠቅማችሁ ሊሆን ይችላል። ምግብ መስራት ሊሆን ይችላል። ምግብ ቤት ልትከፍቱ ትችላላችሁ። በዛ ተሞክሮ ማሽኖች ምናምን ካስገባችሁ አስባችሁበት ከመጣችሁ እናንተ እዛ ሆናችሁ እኔ የምግብ ተሰጥኦ አለኝ ምግብ መስራት እችላለሁ ምናምን ብላችሁ ካሰባችሁ የምትሰሩትን አይነት ምግብና ምን አይነት ማሽኖችን ማስገባት እንዳለባችሁ ምናምን አስባችሁ እዛው ሆናችሁ ታስገቡና ትሰራላችሁ ማለት ነው። ሀገራችሁ ስትገቡ ተስፋ ባለመቁረጥ ነው። ላይለመድ ይችላል፣ ለጊዜው ሊያንገራግር ይችላል፣ ገቢው እንደፈለጋችሁ ላይሆን ይችላል። ግን ያን ሁሉ ተቋቁማችሁ ክፉን ካልወጡ ደግ አይገኝም በሚለው ትሰራላችሁ ማለት ነው። እና ያንን ለማድረግ ገንዘብ ያስፈልጋችኋል። ገንዘባችሁን ያዙ። ሲቀጥል ደግሞ ንግድ የመነገድ ተሰጥኦ ያለው ሰው ንግድ ይነግዳል። በሰፊው በሰፊው ካለው ብዙ ገንዘብ ካለው በሰፊው መስራት ይችላል። ብዙ ገንዘብ ከሌለው ደግሞ በትንሹም ቢሆን በአቅሙ ከፍቶ ብዙ ገንዘብን ብዙ ገቢን ሳይሆን የሚጠብቀው ከትንሽ ተነስቶ ትልቅ መድረስን አስቦ ሊሰራ ይችላል። ብቻ ብዙ አይነት የስራ ዘርፎች አሉ ሀገራችን ላይ ማለት ነው። እና እነዛን ለመስራት ግን የምትንቀሳቀሱበት ገንዘብ ያስፈልጋችኋል። ስለዚህ የመጀመሪያው ገንዘብ ካላችሁ መንቀሳቀሻ ካላችሁ ሀገራችሁ አትግቡ አይባልም። ሀገራችሁ ግቡ፣ የእናንተ ውሳኔ ነው እሱ ደግሞ የሚሆነው ማለት ነው። ማንም እንዲሁኑ እንዲሁኑ ስላላችሁ ሳይሆን እኛ በራሳችን እንቆማለን፣ ይህም ማድረጊያ ነገር አለን ብላችሁ የያዛችሁት ነገር ካለ መስራት ትችላላችሁ። አህለን ወሰህለን ሀገራችሁ ግቡ። ሀገራችሁ ስትገቡ ግን ከሰው ሀገር ጋር ሀገራችሁን ካነጻጸራችሁ አትኖሩም። በጣም ትዕግስተኛ መሆን አለባችሁ። በጣም ብዙ ነገሮችን መቻል ይኖርባችኋል፣ ማሳለፍ ይኖርባችኋል። ብዙ ነገሮች የተለያዩ ነው የሚሆኑት። በሰዓቱ ግልብጥብጥ ይልብናል ብዙ ነገር እና እንደዛ ማድረግ እንችላለን ማለት ነው። ሲቀጥል ደግሞ ሴቶች ደግሞ በቀላሉ ያው ወንዶች ዝቅ ብሎ መስራትን ትንሽ እንትን ይላሉ። ያው አንዳንድ ወንድ ነው እንጂ ዝቅ ብሎ መስራት ላይ ብዙም አይደሉም። ራሳቸውን ክብራቸው ምናምን ይጠብቃሉ። እና ሴቶች ግን የሰው ሀገርን እናውቀዋለን፣ ምን ያክል ዝቅ ብለን ሰርተን እንደሆነ እዚህ የምንደርሰው ገንዘብ የምናገኘው እናውቀዋለን። እና የሳምቡሳ መጥበሻ፣ የድንች መጥበሻ ምናምን ማሽኖችን ማስገባት ትችላላችሁ። ትላልቅ ስራዎችን መፍጠር ከቻላችሁ ለምሳሌ እንደ ሱቅ፣ ልብስ ቤት፣ የተለያየ ነገር ልብስ ስፌት ሊሆን ይችላል፣ ልብስ ሽያጭ ሊሆን ይችላል፣ ምግብ ቤት ሊሆን ይችላል። መክፈት ከቻላችሁ ትሰራላችሁ በሰፊው። ያ ካልሆነ ግን ትናንሽ ነገሮችን የሚጥሚጣ መፍጫ ማሽኖች፣ እነዚህ የተለያዩ ዱቄት ምናምን መፍጫ ማሽኖች አሉ አይደለ? እነዚህ ቅመማ ቅመም መፍጫ ማሽን፣ የሚጥሚጣ ማሽን ምናምን እነዚህ ቀለል ብለው በቀላሉ ይዘን ልንገባቸው የምንችላቸው ነገሮች አሉ። እነዚህ ትናንሽ አነስ አነስ ያሉ فرن ወይም ምንድን ነው የሚባለው መጋገሪያ ማሽኖች ማለት ነው። ዳቦ መጋገሪያ ማሽን ሊሆን ይችላል። እነዚህ ኬክ ምናምን እንትን ማለቻዎች፣ ቅርጻ ቅርጽ ማውጫዎች ሊሆን ይችላል። ብቻ እናንተ ተሰጧለን ብላችሁ ወይም ይቀለናል ብላችሁ የምታስቡትን ስራ ፕላን ታደርጉና ከዛ በኋላ የሚያስፈልጓችሁን ነገሮች በቀላሉ ገዝታችሁ ለማስገባት ትሞክራላችሁ። ከዛ በኋላ ሀገራችሁ ስትገቡ ከፍ ያለውን ስራ መስራት ከቻላችሁ እሰይ፣ ካልሆነ ግን ከሳምቡሳና ችፕስ መጥበሻ ማሽን ጀምራችሁ ታስገቡና እንደ አቅማችሁ ትሰራላችሁ ማለት ነው። ሻይ ቡና ሊሆን ይችላል። እኛ ሀገር ላይ ችግራችን እኛ ከሳውዲ ወይ ከዱባይ ከተለያየ ሀገራት ኖረን መተን ሀገራችን ላይ ዝቅ ብለን ስንሰራ ሰውም በቃ እንዲህ ነው የሚበላን ማለት ነው። ማንም ይሳለቅብናል። ያንን ከሰማችሁ የትም አትደርሱም። ጆሯችሁን ሸምጥጣችሁ ግን ቀጥ ብላችሁ ከየት እንዴት ተነሳችሁ የት እንደደረሳችሁ ስለምታውቁት ትናንት ሳትንቁ ከሰራችሁ ግብርና ስራ ሊሆን ይችላል፣ የተለያዩ ምግብ ቤት መክፈት ሊሆን ይችላል፣ ሱቅ ሊሆን ይችላል። እንዳልኳችሁ ቡና፣ ሳምቡሳ፣ ቺፕስ ምናምን መሸጥ፣ እነዚህ ዶናት ምናምን ጣፋጭ ነገሮችን፣ ዳቦ ነገሮችን ማጋገር ሊሆን ይችላል። ብዙ አይነት ነገሮችን መስራት ይቻላል። ግን ራሳችሁን ስታሳምኑ ነው እና ብር ሲኖራችሁ ነው ማለት ነው። እና አሁን ብዙ ጊዜ በ comment ላይ ስለ ልብስ ምናምን ምናምን ከዚህ ይዛችሁ ነው ከዚህ ብዙ መቧከሶች አይቻለሁ ሰሞኑን። እና ዋናው ዓላማ ግን ልብስ ይዛችሁ ነው ይዛችሁ አትምጡ እንዲበሉ እንዲበሉ ሳይሆን ወይም ይህን ግዙ ይህን አትግዙ ሳይሆን ገንዘባችሁን ያዙ፣ ኮተት አሰብስቡ። ልብስ አይጠቅምም ነው የሚጠቅመው ገንዘብ ነው፣ እንደ ልባችሁ ለመንቀሳቀስ አሁንም ከገባችሁ ማለት ነው። እና ወንዶችም እናንተን የሚመለከቱ ስራዎች አሉ፣ ሴቶችም እናንተን የሚመለከቱ ስራዎች አሉ። ከትንሽ እስከ ትልቅ ስራ አገራችን ላይ ሁሉም ይሰራል። ያው ምናልባት ተፈላጊነቱ ከፍ ዝቅ ሊል ይችላል እንጂ የትኛውም አይነት ስራ ይሰራል። ስለዚህ እናንተ ተሰጧለን ይህን መስራት እንችላለን ብላችሁ የምታስቡትን ነገር ከነእቃው አሟልታችሁ ብትመጡ ጥሩ ነው። ብችሉ ትሰሩበታላችሁ፣ ባትችሉ ታከራዩታላችሁ። እና እቃውንም አስፈላጊውን እቃ ያዙ ማለት ነው። በተለይ discount በሚወርድ ሰዓት ማሽኖችን ለማስገባት ሞክሩ። ለምሳሌ እነዚህ አሁን ፍሪጅ አትያዙ፣ ቴሌቪዥን አትያዙ፣ የተለያዩ ነገሮችን አትያዙ፣ ይህንን ምንድነው ምድጃ ምናምን ነገሮችን አትያዙ ይባላል። ግን ብትይዙት የተሻለ ነው። እኔም እንደዛ ሄዱ የነበረ ምንም አይሰራልኝም፣ ሀገሬ ላይ እገዛለሁ እየመጣሁ ግን አገራችሁ ላይ የለም ማለት አይደለም፣ ሁሉም እቃ አለ። ግን የውጭና ሀገራችን ያለው እቃ ጥራቱ ሊለያይ ይችላል። ሲቀጥል ደግሞ ከጥራቱ በላይ ሀገራችሁ ከገባችሁ በኋላ ምናልባት ገንዘቡ መጀመሪያ መድባችሁ ካልመጣችሁ በስተቀር አውጥታችሁ አገዙትም። በጣም ነው የምትደነግጡት። በዛና በዚህ ያለውን እንትን ስታስቡት ልዩነቱን ዋጋውን ማለት ነው። በእርግጥ ሂሳብ ብታደርጉት calculation ብትመቱት ያው ነው። ወይም ምናልባት ያም ሊሆን ይችላል የተወደደው ወይ እንደዛ discount ላይኖረው ይችላል። እዚህ ብቻ እዚህ ሆናችሁ የማይሳካላችሁ ብዙ ነገር አለ። በቃ ገንዘቡ 10,000 ብር አውጥታችሁ ከባንክ ቤት ቦርሳችሁ ይዛችሁት ምንም የምትፈልጉትን ሳታደርጉ እዛ በ500 ሪያል ወይ በ200 በ300 ሪያል ብዙ ነገር ማድረግ የምትችሉትን እዛ 10,000 ብር ይዛችሁ ወጥታችሁ ምንም ሳይደርስ ምንም ሳትገዙ በሁለት በሶስት እቃ ያንን ብር ጨርሳችሁ ልትመጡ ትችላላችሁ። እና እኛ ደግሞ የምናሰላው ልዩነቱን ነው። እዛ በስንት መቶ ብር ይህን ያህል እንገበያለን፣ እዚህ በስንት ሺዎች ይህን ያህል ገበየን ምናምን የሚለውን ነው እንትን የሚለው። እና የሀገራችን ብር አሁን እንደምታዩት ወድቋል። እና ብዙ ልዩነት ስላለው ውጩና ሀገር ውስጡ ለእናንተ ያስደነግጣችኋል ብዙ ነገር ማለት ነው። እና ብዙ መስሏችሁ የያዛችሁት ብር ምንም ሳይደርስ ሊያልቅ ይችላል። እንደዚህ አይነት ነገሮች ስላሉ ቅድሚያ ተዘጋጅታችሁ ብትመጡ ጥሩ ነው። ስለ እቃ ስለ ምናምን ማን ነው ስለ ስራ ይሄን ያክል ካልኩኝ፣ ከዚህ በመቀጠል ደግሞ ምን አይነት እቃ ይዘን ብንመጣ ለሚለው፣ ለቤተሰቦቻችን ምን አይነት ስጦታዎችን ብንሰጥ ይሻላል ለሚለው ማለት ነው። ገንዘባችሁን እንዳትከስሩ ባልሆነ ነገር፣ በተለይ ወደ ሀገራችን ምን ይዘን እንግባ፣ ምን እንስጣቸው ለቤተሰቦቻችን በሚል ነው ብዙ ጊዜ ሰውነታችንን የምንጨርሰው እና ያልሆነ ይሄ ያስደስታል ይሄ ያስደስታል እያልን በብዙ ነገሮች ገንዘባችን እናጠፋለን። የኛ ሀገር ሰው የሚፈልገው በአብዛኛው ያው ለሰው ከምንሰጠው ነገር ልጀምርና ስልክ ነው። በመጀመሪያ ኤሌክትሮኒክስ ነገሮችን ይፈልጋሉ በአብዛኛው ማለት ነው። ስልክ ነው የሚፈልገው ሁሉም ሰው ከእናንተ ከውጭ ስትመጡ የሚጠብቀው ስልክ ነገር ነው ማለት ነው። በተለይ የቅርብ ወንድሞቻችን ሊሆኑ ይችላሉ፣ እንደዚህ አጎት ምናምን አባት እዛ ሆናችሁ ካልገዛችሁላቸው ያው የሚፈልጉት ይህን ስልክ ነገር ነው። ከውጭ በቀላል የሚገኝ ነው የሚመስላቸው እና ከቻላችሁ አቅሙ ካላችሁ ስልክ ነገር ያዙላችሁ። ሲቀጥል ደግሞ ተማሪ ከሆኑ ምናምን ያው ኮምፒውተርም ምንም እንዳቅማችሁ ልትይዙ ትችላላችሁ። ልብስ ደግሞ ያው እንዳልኳችሁ ለእናቶች ብዙ ጊዜ ይህን ጀለብያ ምናምን የሚባለው ይሄ ሰፋፊው አለ አይደለ? እሱን አትግዙ። እኔ እንደኔ ማለት ነው። ለምን እኔ ባየሁት ይሄ መንጓፈፉን አይወዱትም። የእኛ እናቶች ብዙ ሰውነት የላቸውም፣ እንደ አረቦች ወፍራም አይደሉም። ወይም እዛ ተሰቅሎ ስናየው ሲያምረን ምናምን አይ ይሄ ለእናቴ ምናምን ብለን የምንገዛው ይሄ ይከብዳቸዋል። ሲጀምር እነሱ ይሄ ጌጣጌጡ ምኑ ምኑ ያን እንደገና በመቀነት ሰብስበው አስረው ምናምን ከሚታገሉ እንዳልኳችሁ ተመራጭ ዋናው ነገር ቢጃማ፣ ጣቃ የሚወዱ ከሆነ እንደዚህ ሙሉ ልብስ የሚለብሱ ከሆነ እንደየሀገሩ እንደየሁኔታው አለባበሱ ስለሚለይ ማለት ነው። እነዚህ አይነት ነገሮችን ይዛችሁ መምጣት ትችላላችሁ። ሲቀጥል ለአባቶች ለወንድሞች ምናምን ደግሞ ከዛ ጋር ልብስ ማለት ሸሚዝ፣ ይሄ ሱሪ ምናምን ነገሮችን ብዙ አትግዙ። በደንብ ቤተሰቦቻችሁን ካወቃችኋቸው ወይም በቅርቡ እረፍት መታችሁ ሄዳችሁ ልጆች ምናልባት ልትገዙ ትችላላችሁ፣ አቅማቸውን ምናምን ስለምታውቁ ማለት ነው።
እና የልብስ አቅማቸውን ላታውቁ ስለምችሉ ልብስ አትግዙ ነው ብዬ የምመክረው እኔ ማለት ነው። እንዳልኳችሁ የሚደሰቱበት አንደኛ ስልክ ነው። ሁለተኛ ደግሞ ይሄ ሱሪ፣ ሸሚዝ ምናምን ነገሮች ወንድሞቻችን በጣም አድገዋል። በዛ ላይ የዛ የአገር ልብስና የዛ ሀገር ልብስ በጣም ይለያያል ማለት ነው። እነሱ አለባበሳቸው ሸሚዛቸው ራሱ የህፃን ልጅ ሸሚዝ ነው የሚመስለው ጎረምሶቹ የሚለብሱት ማለት ሰውነታቸው ውጥርጥር ምናምን የሚያደርግ ነው የሚፈልጉት። ጅንሱም እንደዛው በራሱ ፋሽን ነው ብሎ የሚያስቡትን፣ ሞዴል ነው ብሎ የሚያስቡትን በአሁኑ ሰዓት ያለውን ነው የሚለብሱት እዚህ ሀገር ላይ። እና ከአረብ ሀገር ይዛችሁ ስትመጡ ሱሪው ሰፋፊ፣ ሸሚዙ እንደዚህ ሰፋፊ። እኔ በጣም ብዙ ብሮችን ነው ያጠፋሁት ላይ ሸሚዝ ለምናምን እያልኩኝ ከ4,000 ሪያል በላይ ኦንላይን ጠልቤ discount ወረደ ምናምን በሚል ማለት ነው ማአት የወንዶች ልብስ ነው ይዤ የመጣሁት። ግን የሚገርማችሁ ወላሂ ማንም አልወደደውም። ሸሚዙን ሁላ በቃ ስሰጣቸው ብድግጣል ብድግጣል እያደረጉልኝ ነው የሄዱት ብዙዎቹ ማለት ነው። እና ሴቶች እሺ ቢጃማ ስለሆነ ብዙም አልተከፉብኝም። የወንዶቹ ግን ሱሪው ሲመጣ እዚህ ቡትቱ ሳልባጅ ነው የሚመስለው። በተለይ እንደዚህ እንትን ውስጥ ይሄ የካርጎ ሲላክ በርሜል ውስጥ የሚሆን ሳጥን ውስጥ ይሁን ይረገጣል አይደል? ከዛ ሲወጣ ሳልባጅ ነው የሚመስለው። ሸሚዙም በሉት ሱሪውም በሉት ማለት ነው። እና ያንን ተቀብሎ ማንም አይለብስላችሁም። እኔ ከመጣሁ አንድ ዓመቴ እስካሁን እንደው ሌላውን ተውት፣ ወንድሜ ራሱ ወንድሜ እስካሁን ድረስ አስቀምጦታል ልብሱ ማለት ነው። ሸሚዙ ሁላ ይሄ ከላይ የሚለበሰው እኛ ይሆናቸዋል ብለን የምናመጣው እዚህ ሰፋፊ ነው የሚሆነው። አስቀንሰው እንኳን ለመልበስ ብዙም እንትን አይደሉም። በቃ በተለይ ሳልባጅ ነው የሚመስላቸው በአጠቃላይ ማለት ነው። እና ከፍ ከፍ ያሉት ምናልባት ለአባቶቻችሁ ምናምን እናንተ ባህሪያቸውን የምታውቁ ከሆነ የትኛውንም ነገር ገዝታችሁ መምጣት ትችላላችሁ። ከዛ ውጭ ግን ዝም ብላችሁ ይሄ ይሆነዋል አባት፣ ይሄ ለወንድም ይሆነዋል ምናምን ብላችሁ ገንዘባችሁ እንዲያከስሩ ለእነሱ ማምጣት ያለባችሁ ምንድነው? ሽርጥ ሽርጥ ብትይዙ ጥሩ ነው። ጥምጣም፣ እነዚህ ኮፍያ ነገሮች ለሰው ራሱ ለመስጠት ማለት ነው። ለእናንተም ብዙ ዋጋ እንትን አይላችሁም። ሽርጦች ውድ ነው። ከቻላችሁ ሽርጡን ትገዛላችሁ። ካልሆነ ግን እነዚህ ጥምጣም፣ ሻል፣ ይሄ ከላይ የሚለብሱት ሻል አለ አይደለም? እኛ ሀገር ሻል ነው የሚባለው። እንግዲህ እናንተ ጋር ምን እንደሚባል አላውቅም። ያው የተለያየ ሀገር ሰው ስለሚኖር ብቻ ከላይ የሚለብሱት እነዚህ ቀለል ቀለል ያሉ ነገሮች የሚያጣፏቸው ማለት ነው። ሞት ቢሄዱ እንደዚህ ሰደቃ ሲሄዱ የተለያየ ቦታ በብርድ ሰዓት ምናምን ከላይ ለበስ የሚያደርጉት ሻል ነው በእኛ አካባቢ የማውቀው፣ ወይም ፎጣ ይሉታል በአረቦች ማለት ነው። እሱን ይዛችሁ ብትመጡ ጥሩ ነው። ሲቀጥል ያው ለወንዶች በቃ ቀላሉ ነገር ይሄ ነው። ጥምጣም ቀረብ ቀረብ ላሏችሁ እንደዚህ አቅሙ ካላችሁ ሽርጥ ሽርጥ እዚህም ሀገር ሞልቷል፣ ግን በጣም ውድ ነው። የሚገርማችሁ በጣም ቆንጆ የሚባለው 10,000፣ 8,000 ከዛም በላይ ሞልቷል። ከዛም በታች ብቻ ከ4,000 ጀምሮ ነው እኛ ሀገር ላይ ያለው ሽርጥ ማለት ነው። እና እንደዚህ አይነት ነገሮችን ብታመጡ ሰፋ የለም ጠበበ የለም፣ ሽርጥም ሽርጥ ነው፣ ጥምጣምም ጥምጣም ነው፣ ኮፊታ እንደዚህ አይነት ነው መስገጃ ምናምን ነገሮችን ብታመጡ ትጠቀማላችሁ። እናንተ ማትከስሩ፣ ስትሰጡትም ደስ አለው። በቃ ለዚህ ለማይረባ ሱሪ ሸሚዝ ምናምን ብላችሁ እናንተ ብዙ አውጥታችሁበት ብዙ ከሚያናንቁባችሁ እናንተም ከምትናደዱ ሳልባጅ አመጡልን አረቦች የሰጧቸውን እኮ ነው ሰብስበው የሚያመጡት ብለው ስለሚሉ እንደዚህ አይነት ነገሮችን ከምታመጡላቸው በቀላሉ ማንም ሰው ተቀብሎ ሊለብሳቸው የሚችላቸውን አይነት ነገሮች አምጡ ማለት ነው። ይህ እንግዲህ ከራሴም ተሞክሮ ነው። በአብዛኛው ደግሞ የአረብ ሀገር ልብስ በጣም ነው የሚያማሩት፣ በጣም ነው እንትን የሚሉት ማለት ነው። እና ይህን ይመስላል። ሌላው ደግሞ ያው እናንተ ማምጣት ያለባችሁ ነገር ለቤተሰባችሁ የሚሆን ለራሳችሁ የሚሆን መጋረጃ ነገሮችን፣ አንሶላ፣ ብርድ ልብስ እንግዲህ ባለፈውም እንደነገርኳችሁ ማለት ነው። እነዚህ ደግሞ እቃዎች፣ የቤት እቃ ብረት ድስት፣ በተለይ እነዚህ ትላልቅ ብረት ድስቶች አንድ ፍየል ሁለት ፍየል የሚቀቅሉ ከቻላችሁ ማለት ነው። እነሱ ነገሮች ብታመጡ እናንተም ትጠቀሙባታላችሁ፣ አከራይታችሁ ራሱ መጠቀም ትችላላችሁ። ይሄም አንዱ የስራ እንትን ነው ማለት ነው። እና ከውጭ እንደዚህ ትላልቅ ብረት ድስቶችን እያመጡ እዚህ የሚያከራዩ ማለት አሉ፣ ብዙ ብር የሚሰሩ ማለት ነው። ለሰርግ፣ ለሞት፣ ለድግስ፣ ለተለያዩ ነገሮች ይጠቀሙባቸዋል። እና በኪራይ ነው አብዛኛው፣ ያንን የመግዛት አቅም ስለሌለው አብዛኛው ሰው ማለት ነው። እነዛን አይነት ነገሮች ይዛችሁ ብትመጡ ትጠቀማላችሁ። ሲቀጥል ደግሞ ሌላ እነዚህ የተቆራረጡ ምንጣፎች፣ በየበር ስር የምናደርጋቸው ምንጣፎች፣ የሳሎን ምንጣፎች ሊሆኑ ይችላሉ። እናንተን የማይጎዱ ከሆነ ብዙ የማያስወጣችሁ ከሆነ አገራችንም ሞልተዋል። አገራችን ቀድማችሁ መግዛት ትችላላችሁ። እና እነሱን አይነት ነገሮች የተቆራረጡ ምንጣፎች ምናምን ይዛችሁ መምጣት ትችላላችሁ። የቤት እቃም ከቻላችሁ እዛ ግዙ፣ ካልሆነም ደግሞ ያላችሁበት አካባቢ ገዝተው እንዲያኖሩላችሁ ማድረግ ትችላላችሁ። ዩቲዩበሮች ማዘዝ ሊሆን ይችላል። በተለያየ መልኩ ቤተሰቦቻችሁን ማዘዝ ሊሆን ይችላል። እዛ ሆናችሁ እቃችሁን የተለያዩ ነገሮችን የሚያስፈልጋችሁን ነገር አሟልታችሁ ሀገራችሁ መግባት ትችላላችሁ ማለት ነው። ሲቀጥል ያው የሀገራችን ላይ ያለውን የልብስ ምናምን ዋጋ አሳይን የፍራሽ ዋጋ ምናምን ብላችሁኛል። ኢንሻአላህ እነሱን በቀጣይ ቪዲዮ ሰራላችኋለሁ። ገንዘቡን ታነጻጽራላችሁ ከዛና ከዚህ የሚለውን ማለት ነው። ታነጻጽሩና ውሳኔው እናንተ ይሆናል። በተለይ እንዲህ አይነቶቹን ነገሮች ከውጭ ማምጣት ያለባችሁን ነገሮች ታመጧቸው ጥሩ ነው። እዛ አንደኛ ገንዘባችሁን አውጥታችሁ አገዙም፣ ሁለተኛ ደግሞ ጥራታቸውም እነዚያ የተሻለ ሊሆን ስለሚችል እነሱን ነገር ይዛችሁ ለመግባት ሞክሩ። እንግዲህ ያው ቪዲዮው ረዘመ፣ የረሳሁት ነገር ካለ comment ላይ ታስቀምጡልኛላችሁ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።